السلام عليكم ورحمة الله وبركاته። የተከበራችሁ የዩቲዩብ ጓደኞቼ እንዴት ናችሁ? እኔ በጣም ሰላም ነኝ። ዛሬ ለሀበሻ ወንዶች እናንተን ልመክር ነው የመጣው ማለት ነው። ታያችኋል። ይሄ ምንድን ነው? አበባ። ለሚስታችሁ አበባ ግዙ። ለሚስቶቻችሁ፣ ያ ሰላም፣ ለሚስቶቻችሁ አበባ ግዙ። ለምንድን ነው አበባ ማትገዙት? ይሄ ደግሞ ካሜራው አልስተካከልም አለኝ። አሁን ጥሩ ነገር ላወራ ስለሆነ እምቢ አለ ካሜራው ማለት ነው። እንደምታዩት oh my God, okay። አሁን አሪፍ ነው። ካሜራውን አሪፍ ነው። Okay፣ ወሬያችንን እንቀጥላለን ማለት ነው። እና የሀበሻ ወንዶች አበባ ለሚስቶቻችሁ እየገዛችሁ አንዴ ቀሚስ፣ አንዴ ጉርድ፣ አንዴ ምንድን ነው ደግሞ የምትገዙት የሽቶ ምናምን፣ እሱን አታድርጉ እያልኳችሁ አይደለም። ገብቷችኋል? እሱን አታድርጉ ሳይሆን ግን አንዳንድ ጊዜም አበባ ግዙ፣ አበባ ግዙልን፣ በቃ አበባ ግዙልን። አስቡ። አሁን አንዳንዶች ምን ወድቆ ደርቆ ለሚወድቅ ምናምን ብር ማባከን ምናምን ምን አገባችሁ? የእውነት አበባ በጣም የሚወዱ ሰዎች አሉ በነገራችን ላይ ማለት ነው። ስለዚህ እናንተ ስለ አበባ ጥቅም አታውቁም። እኛ በጣም ነው የምንወደው። ዝም ብሎ አይደለም ስያሜ የተሰጠን አበባ ለሴቶች ስያሜ ዝም ብሎ የተሰጠ አይደለም። የእውነት በጣም ነው የምንወደው እኛ አበባ ማለት ነው። ስለዚህ ወንዶችዬ እየገዛችሁ እንደዚህ ተሸክማችሁ ዳማከሴው አይቀርም፣ ወይራ አይቀር፣ ምንድን ነው የሚባለው ሁሉ ምንም ነገር አይቀርም። ሁሉን ነገር ጨፍጭፋችሁ ማለት ነው። በቃ ሁሉን ነገር ጨፍጭፋችሁ እንደዚህ እየተሸከማችሁ አምጡልን። በጣም ነው የምንፈልገው እኛ አበባ። የእውነቴን ነው። አሁን እናንተ ይሄ ስታዩት ምናምን ለእናንተ አሁን ይሄ ቅጠል ነው። ይሄንን ስታዩት አሁን ለእናንተ ቅጠል ነው የሚመስላችሁ፣ አይደለም። ለእኛ በጣም እኔ ማለት ነው በህይወቴ ወርቅ ሀዲያ ገዝተው ቢሰጡኝ፣ የፈለገ ነገር ሀዲያ ገዝተው ቢሰጡኝ እኔ ማለት ነው ችግር የለብኝም፣ ምንም ስሜት የሌለኝም በነገራችን ላይ ማለት ነው። ግን የእኔ ደካማ ጎኔ ምንድን ታውቃላችሁ? አበባ። ደካማ ጎኔ አበባ ነው። ስለዚህ ወንዶች ብር እያወጣችሁ ማለት ነው ብር እያወጣችሁ ለሚስቶቻችሁ አበባ እየገዛችሁ ለመስጠት ልመዱ። በቃ መስጠት ልመዱ። በጣም ደስ የሚል ስሜት አለው በነገራችን ላይ፣ በጣም ደስ የሚል፣ በጣም ነው የምንወደው እኛ ሴቶች፣ የቀልድ አይደለም። በጣም ነው የምንወደው አበባ። ስለዚህ የሀበሻ ወንዶች በቃ ከስራ ደርሰ ስትገባ ለሚስት አበባ ይዘህ ሂድ። ከየትም ደርሰ ስትመጣ በቃ አበባ ይዘህ ሂድ። አንዴ የሚበላ አንዴ ደግሞ የምንድን ነው የሚባለው በቃ የተለያየ ነገር ምናምን ይዛችሁ አትሄዱ። እኛ የምንፈልገው አበባ፣ ሴት ልጅ የምትፈልገው አበባ ታያችኋል። ይሄ አበባ በቃ እኛ የምንፈልገው አበባ እንዲሰጡን ብቻና ብቻ ነው የምንፈልገው። ትልቅ ሀዲያ ሴት ልጅ ከባሏ የምትፈልገው ነገር፣ ከትዳር አጋሯ የምትፈልገው ነገር አበባ እንዲሰጣት ብቻ ነው። ሌላ ነገር አትፈልግም በነገራችን ላይ። እና አሁን እናንተ የውጭን እያያዛችሁ ፊልም ላይ የምታዩትን ወይም ደግሞ social media ላይ የምታዩትን ኮፒ እያደረጋችሁ ምናምን ይባላል። ይሄ የምንድን ቅጠል ይመስላችኋል? እኔ ዝም ብሎ ነው ጨፍጭፎ ነው ያመጣው የኔ ራሱ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ምን አገባን እኛ። ክትክታውንም ቢሆን እንዳሁላውንም ቢሆን ከትክታችሁ እንደዚህ አበባ አድርጋችሁ አምጡት። እኛ በጣም ነው ደስ የሚለን እና ውጭ ስለምናይ ወይም ደግሞ ፊልም ላይ ስለምናይ ወይ ደግሞ ሌላ ቦታ ምናምን ስለምናይ አይደለም። እኛ በጣም ነው የምንፈልገው፣ በጣም ነው የምንወደው። ገባችኋ? በቃ ለእኛ የተለየ ስሜት አለው። ምን አገባችሁ እናንተ? ለእኛ ምንም ጥቅም ይኖረውም አይኖረውም እኛ እየገዛችሁ መስጠት እናንተ ልመዱ። በቃ እየገዛችሁ አምጡልን። ብቻችን ምን እናርገው፣ ብቻችን ምን እንስራው፣ it's okay፣ ያኔ ችግር የለውም። ዋናው ነገር እኛ እንፈልጋለን፣ ግዙልን ማለት ነው። ሰምታችኋል። እና ያው ብዙም እኔ ምክር አላውቅበትም። እኔ ቁጣ ነው የምችልበት። የሆነ ነጥብ ሳገኝ እመጣለሁ፣ እቆጣችኋለሁ። ቁጣ ነው የምችልበት እንጂ ሰው መቆጣት ነው የምችልበት እንጂ መምከር አልችልበትም። እኔ መኮርኮም እችልበታለሁ፣ ግን ቀስ አድርጎ መምከር አላውቅበትም። እና ባሎች ሆይ ለሚስቶቻችሁ አበባ እየገዛችሁ መስጠትን ልመዱ፣ ልመዱ። በቃ አንዲት አበባ ግዴታ እንደዚህ ይሄ ሙሉ ባይሆንም ይኸው እንደዚህ በቃ ይችል የምታክል ገዝታችሁ ሂዳችሁ ምናምን ከዛ በኋላችሁ አድርጋችሁ surprise ሚስቶቻችሁን ማድረግ አለባችሁ ማለት ነው። እስኪ ልመዱ። የሀበሻ ወንዶች መቼም ኩራተኛ ናችሁ። ኩራታችሁን እስኪ አውልቁትና ለሚስቶቻችሁ ዝቅ በሉ። የሀበሻ ወንድ በጣም ጢባራም ናችሁ ማለት ነው። አሁን የ social media ምናምን ስታዩቸው፣ በነገራችን ላይ የሀበሻ ወንድ social media ላይ ምናምን ስታዩቸው wow ምናምን እሱ እኮ በጣም ፍቅር ይችላል አይተሽዋል ምናምን፣ ውሸት። የሀበሻ ወንድ በጣም በጣም ቲቢታም፣ በጣም ጉረኛ፣ በጣም ጢባራም ነው በነገራችን ላይ። ስለዚህ ሚስትህን አትፎካከር። ሚስትህን ለማስደሰት ሞክር። ሚስትህን ደስ ሲላት አንተንም ደስ ይላል። እሷ ደስተኛ ከሆነች አንተንም ደስተኛ ታደርጋለች ማለት ነው። ልክ አሁን ይቺ አበባ በቃ ምርጥ ስለሆነች ቤቱን ክፍሉን ራሱ ሽታዋን ሁሉ በቃ በጣም ነው ደስ የሚለው ክፍሉ ማለት ነው። ሽታው ለምን ጥሩ መዓዛ ስላለ ማለት ነው። ግን ከደረቀች ሳ ውበቷም የለም ሽታዋም የለም ማለት ነው። ሴት ልጅ ማለት እንደዚህ ነች። ስለዚህ እንደነዚች አበባ ተንከባከቡን ወንዶች። መንከባከብ ብቻም አይደለም፣ አበባ አምጡልን፣ አበባ ገዝታችሁ አምጡልን። እኔ አሁን ምንም አይነት ሀዲያ አልፈልግም። የምፈልገው እንደዚህ አይነት ሀዲያ ብቻ የምፈልገው። ገብቷችኋል ወንዶች? ያው የሀበሻ ወንዶች የምትሰሙ ከሆነ አብዛኞቻችሁ 95% ማለት ይቻላል የሀበሻ ወንዶች ማድረግ እየፈለጉ ባክህ የራሷ ጉዳይ ምናምን ብለው ባክህ ሰው የራሷ ጉዳይ ምናምን ይላሉ። እንደዛ አትበሉ። በቃ ማድረግ የፈለጋችሁትን ነገር ወዲያውኑ አድርጉት። ለሚስት የሆነ ነገር ማድረግ ትፈልጋለህ፣ አድርገው። የሆነ ነገር ጠብቀህ አበባ ይዘህ ለመሄድ ሞክር። መስጂድ ጁምአ ደርሰህ ስትመለስ አበባ ይዘህ ላክድ። ወላሂ በጣም ከሪም በገንዘቦቻቸው በጣም ጎበዝ፣ ያኔ እንደዚህ ለጋስ የሆኑ፣ ለጋሽ የሚባል ለጋስ አላውቅም፣ እንደዛ የሆኑ ወንዶች አሉ። ነገር ግን ሱብሃንአላህ አበባ የሚባለው ነገር ትዝ አይላቸውም። ግዙልን፣ አበባ ግዙልን። በቃ ምን አገባችሁ? እኛ እናከማቸውም የትም እናድርገውም እናንተ ምን ቸገራችሁ? በቃ አበባ ግዙልን፣ ግዙልን። ቢያንስ በ8 ቀን አንድ ጊዜ እንኳን እንደዚህ አበባ ገዝታችሁ ማምጣት አለባችሁ። እና ይሄንን ይመስላል። ለማንኛውም ይሄንን መልእክት ላስተላልፍላችሁ ነው የመጣሁት። በጣም ያማምራሉ አበቦቼ። So እንደምታዩት እንግዲህ ፍክት ድምቅ እብብ ያለ ህይወት አላህ ይስጣችሁ፣ ለሁላችንም አላህ ይስጠንም። ስለ አበባ ላወራ ነው የመጣሁት እና ወንዶቼ በቃ አበባ ግዙልን ለማለት ነው የመጣሁት። አበባ ለሚስቶቻችሁ አበባ ግዙላችሁ። አበባ መግዛት ልመዱ። ውጭ ሄዳችሁ ምናምን ስትመጡ ባዶ እጃችሁን አትግቡ። ከቻላችሁ ይሄን የሚያክል በቃ ከትክታችሁ ምኑንም ምኑንም ከትክታችሁ እንደዚህ አበባ አድርጋችሁ ይዛችሁን ታቅፋችሁ ተሸክማችሁ ማለት፣ ካልሆነ ደግሞ ይችን የምታክል አንድ አበባ okay። በነገራችን ላይ በጣም ሴት ልጅ የሚያስደስታ ትንሽ ነገር ትንሽ ነገር ነው የሚያስደስታ፣ በጣም ቀላል ነገር ማለት ነው። ስለዚህ ትቢታችሁን ኩራታችሁን ምናምን ትታችሁ እኛን ለማስደሰት ሞክሩ። ምን ይጎልባችኋል ብታስደስቱና ማለት ነው። ጢባራ ሙላ። ለማንኛውም ደክሞኛል እና ስራ ነው ያልኩት፣ ደክሞኛል። ይሄን መልዕክት ላስተላልፍ ብዬ ነው። ሰምታችኋል። እና ወንዶች ጢባራችሁ ምናምን ተውትና፣ የኛ ሀበሻ ወንድ እኮ ማለት ነው እንደዚህ ምናምን መግዛት ፈልጎ አስባችሁታል። ከአበባ ገብቶ ገዝቶ ምናምን ለሷ ምናምን ሊሰጥ ከምናምን ከሆነ ኧረ በቃ አንጠልጥዬ ምናምን ሲሄድ ያውኛል ምናምን ይልና ይደብረዋል እና ከዛ ይተወዋል። የሀበሻ ወንዶች እንደዚህ ናቸው። ስለዚህ ሴት ልጅም ያከበረ አላህ ዘንድ የተከበረ ነው እና ሴቶቻችሁን አክብሩ። የአበሻ ወንዶች ሚስቶቻችሁን የእናንተ ኢኮኖሚ ማሳደጊያ ብቻ አይደለም፣ አረብ ቤት እየሰሩ ቦታ እየገዙ ምናምን ምናምን ብቻ ማድረጊያ ሳይሆኑ እነሱ ውቦች ናቸው። So አልሙሂም ይህንን ነው ልላችሁ የነበረው አልኳችሁ። እንደዚች አበባ ፍክት ያለ ህይወትና ኑሮ አላህ ይስጣችሁ። እና ወንዶች በቃ አበባ መግዛት ልመዱ። አታዩትም? አሁን እኔ ወላሂ በጣም ነው ደስ ያለኝ። በነገራችን ላይ በጣም ከምነግራችሁ በላይ አሁን እኔ ሀዲያ ሌላ ወርቅ ምናምን ብትሰጡኝ አልፈልግም። ይሄን ነው የምፈልገው። ገባችኋ? So እንግዲህ ሰምታችኋል። ከበደኝ፣ በቃ ይበቃኛል። ላኖረው ነው ተሸክሜ ነው እስካሁን እናንተ እንድታውልኝ ብዬ ተሸክሜ ነውና አሁን የምን ላድርገው? ልትከለው ከጓሮ ልትከለው ምን ትሉኛላችሁ? በቃ እተክለዋለሁኝ፣ ችግር የለውም። እና ስለተከታተላችሁኝ አመሰግናለሁ። እና ያው መልእክቴን እንዳትረሱ፣ አበባ ግዙልን ወንዶች፣ አበባ አበባ ግዙልን፣ የትም ሄዳችሁ ስትመጡ አበባ ግዙልን። ሰምታችኋል ማለት ነውና ደህና ሁኑልኝ። Bye bye።